የኦሮሞ ነጻነት ሰራዊት የኦሮሚያ መንግስት መከላከያ ሰራዊት እንዲሆን እንፈልጋለን ብለዋል። በዚህ መግለጫቸው ቲያትሩ፣ ድራማው፣ የተቀነባበረው ነገር ሁሉ ግራ አጋቢ ነው። እዚህ ጋር ማህበረሰብ ግራ ታጋባለህ። በሌላ መልኩ ደግሞ ብሔራዊ ስሜትን ለመቀስቀስ ውስጣዊ ችግርን ውጫዊ ምክንያት ወይም ውጫዊ ምክንያት ለመፈለግ ኤርትራን ታነሳለህ፣ ጅቡቲን፣ ግብፅ ትረግጣለህ። ከግድቡ ጋር የተያያዘው ግብፅን ታነሳለህ። እንደገና ደግሞ ከወደብ አጠቃቀም ጋር ኢትዮጵያ 120 ሚሊዮን ህዝብ የራሱ ወደብ ያስፈልገዋል እያልክ ትቀሰቅሳለህ። ቅልብ ምሁራንን አደርባይ ምሁራንን ሰብስበህ በኢትዮጵያ ቴሌቪዥን በዋልታ ታቀርብና ይሄ 160 ሚሊዮን ቤት ብዙ የባህር የወደብ መጠቀም መብት ስላላቸው ይሄ በዚህ መልኩ ወደብ ማግኘት ይቻላል ወይ? ብዙ ታሪካዊ ዳራዎችን እያነሳም ከዓለም አቀፍም ከአህጉር አቀፍም ከሞራልም ከጉርብትናም ከባህልም ከቋንቋም ከአብሮነትም ጋር አያይዞ ትንተናዎች፣ ንግግሮች የሚደረግባቸው ናቸው። ከኤርትራ መንግስት ጋር ጠብ የለሽ በዳቦ ነገር ፍለጋ በዚህም በዛም ሩጫ እነሱ ከህወሓት ጋር ጥምረት ሲፈጥሩ ከኤርትራ ጋር ሲገናኙ የተቀደሰ ነገር፣ የቲዲኤፍ አባላት በተወሰነ መልኩ ከኤርትራ መንግስት ጋር ተገናኝተዋል፣ ጫጫታ። እናንተ ስታደርጉት ቅዱስ፣ ሌላው ሲያደርገው መጥፎ። የቲዲኤፍ እና የፋኖ ሰዎች ተነጋገሩ፣ ሊነጋገሩ ነው፣ አገር ይያዝልኝ፣ ሌላውን በአገር ክደት መክሰስ። እዚህ ጋር ደግሞ አው ከፋኖ ኃይል ከፍለ እደራደራለሁ ትላለህ። እንደገና የቲዲኤፍ ሰዎችን ለብልጽግና ከገበራችሁ ችግር የለም ትላለህ፣ ትሸልማለህ። የሰላም አምባሳደሮች እያልክ ከዚህ ቀደም የታዘብነው ነው። በሰሜኑ ጦርነት በመጀመሪያ ተባባሪም ጦርነቱን በመምራትም በማዘዝም ፖለቲካውን በመምራትም በማዘዝም የነበሩ የህወሓት ቁልፍ ሰዎች ጠቅላይ ሚኒስትሩ በሰራው መናፈሻ ላይ ሲሸላለሙ ተመልክተናል። ከፕሪቶሪያ ስምምነት በኋላ የሰላም አምባሳደሮች ተብለው። ስለዚህ ብልጽግና ሲፈልግ የሰላም አምባሳደር ሲፈልግ ደግሞ የጠብ ጠማቂ ብሎ በአሸባሪነት ከሶ ከሱ ጋር መገናኘት በባንዳነት ያስፈርጃል ይላል። አንድ ወጥ መርህ የሌለው ፓርቲ እሱን ተከትለው ደግሞ በሚወረወረላቸው እርጥባን ሌላ ሰው ላይ አፋቸውን የሚከፍቱ ማዕት ካድሬ መድቧል። ኢትዮጵያ ባጀት ምናልባት የህዝቡን መሰረታዊ ችግር ከመፍታት ይልቅ ካድሬ፣ ይሄ ቅጥረኛ TikToker ወይም ደግሞ YouTuber ለነሱ ገንዘብ በመክፈል የ image building የብልጽግናን ገጽታ መገንባት ላይ መጠመድ ነው የፈለገው። ነገር ግን ይሄ መሬት ውስጥ ውስጥ ለውስጥ የተዳፈነ እንደ እሳተ ገሞራ ጊዜውን ጠብቆ የሚፈነዳ ነገር እንዳለ አልታወቃችሁ ከሆነ ኧረ እባካችሁ የሙቀቱን ድምፅ አዳምጡ። ኢትዮጵያ በእሳት ላይ ተጥዳለች። እሳቱን አብርዶ ህዝብን እጅ ለእጅ አጨባብጦ የቆዩ ቁስሎችን እንዲሽሩ አድርጎ ማቀራረብ ነው የሚሻለው። በዚህ በኩል ኦሮሚያ ባሌንም ወለጋንም ከዛ በኩል ከሶማሌም ከዚህ በኩል መተከልን ከሀረሪ ሊግ ሀረርን ድሬዳዋንም ወስዳለሁ ብለህ መፎከር ነው የሚያዋጣው። ህዝብን አንድ ያደርጋል ወይ? እንዲህ እነዚህ ምናልባት 60 ዓመት የፈጀባቸው በኢትዮጵያ ፖለቲካ ውስጥ ረጅም ጊዜ ልምድ ያላቸው ሰዎች ለትውልዱ ምንድን ነው የሚያቆዩት? ከሞት ባሻገር ይሞታሉ እኮ። መንግስታት ይመጣል ያልፋል። መሪዎችም እንደዚሁ የፖለቲካ ፓርቲዎችም ይፈርሳሉ፣ ይገነባሉ። ህዝብ በጥሩነት እንዴት ነው ሊያስታውስ የሚችለው? በብልጽግና ዙሪያ የሚርመሰመሱ ሀሳቦች ራሱ እኮ የሚጨበጡ አይደሉም። በአናቱ ላይ ደግሞ ብልጽግናን ይቃወማሉ፣ የመሀል መንገዱን ይመርጣሉ የተባሉ አገር ያረጋጋሉ የተባሉ እንደ ፕሮፌሰር መረራ ጉዲና አይነት ሰው ደግሞ ከብልጽግና የከረረ ነገር ይዘው መጡ። ብልጽግና በዚህ ነጥብ እያስቆጠረ ነው። ይኸው ኦፌኮ ኦነግ የሚመጣው አካል እናንተን የሚውጥ ነው። ብሔር ብሔረሰቦች መጡላችሁ፣ መጡባችሁ። ስለዚህ አዋጩ ብልጽግና ነው። በሌላ መልኩ የኢትዮጵያ የፖለቲካ ፓርቲዎች የጋራ አጀንዳ ቀርጸው እንዳይታገሉ ብትንትናቸውን ያወጣል። በአንድ ድንጋይ ሁለት ነጥብ አስቆጥሯል ማለት ነው። ህዝቡ ነው ያው መጫወቻ ሜዳ ላይ ያደረጉት። እንግዲህ እንዲህ አይነት ነገሮች ድረስ ይደርሳሉ የሚለው አሳሳቢ ነገር ነው። ፍጥጫዎቹ ከመካረራቸው በፊት እንዴት ይፈታሉ የሚለው ነገር ላይ እንደው አሁንም በተደጋጋሚ ማንሳት የምንወደው ጉልበት አለኝ፣ መሳሪያ አለኝ፣ ጠመንጃ አለኝ ብሎ ኢትዮጵያ ችግር ይፈታል ብሎ የሚያስብ ካለ እሱ የኢትዮጵያን ፖለቲካ ችግር የተረዳ አይደለም። በህዝብ ቁጥር ምናልባት በፖለቲካ የበላይነት ትጥቁም ስንቁም ባንኩም በእጄ ስላለ ሁሉን እቆጣጠራለሁ አስገብራለሁ የምትሉም ከሆነ ከህወሓት ተማሩ። ይሄም አዋጭ አይደለም። ያው በተበጠበጠ ሀገር ውስጥ ሊያስማማን የሚችለው ሁሉም በእኩል ደረጃ ተከባብሮ በፍቅር፣ በአንድነት፣ በሰላም የሚኖርበትን አገር ስንፈጥር ነው። ኦሮሚያው ለብቻው ሪፐብሊክ ሆኖ አገር የሚሆንበት በሌሎቹ ፍርስራሽ ላይ በተአምር የለም። አማራውን ቢያስብ እንደዛ ሊሆን አይችልም። ትግራዩን ቢያስብ እንደዛ ሊሆን አይችልም። ምናልባት በኢትዮጵያ ህገ መንግስት ውስጥ አንቀጽ 39 ደንግራችሁ እስከ መገንጠል የሚል ነገር ቸንክራችኋል። የት ድረስ ያስኬዳል እንግዲህ የምናየው ነው።
ጣቢያ ይገኛል። 40,000 ብር ተከፍሎ ነበረ ዋስትና ብለው ክፍያው ተከፍሎ አልቆ መፈቻም ወጥቶ ነገር ግን ይግባኝ በሚል አሁን ጠቅላይ ፍርድ ቤት ነገ ይቀርባል። ጠቅላይ ፍርድ ቤቱ ነገ የሚወስነውን ውሳኔ እንከታተላለን። ነገር ግን ምንም ይሁን ምንም አንድ ሰላማዊ ታጋይ ያለአንዳች ወንጀል ያውም በሐሰት የአፍሪካ መሪዎችን ለመግደል አቀነባብረሃል በሚል የማይገናኙ ነገሮችን በመጥቀስ በዚህ መንገድ እየወነጀሉ ንጹሐንን ማሰቃየት ምን አይነት ነውረኝነት ነው? ይህ ስርዓት ምን አይነት ነውር ውስጥ እንደገባ የብልጽግና መንግስት በግልጽ ነው የሚያሳየው። ምንም ይሉንታ የማያቅ፣ እፍረት የማያቅ ስብስብ እንደሆነ ማሳያ ነው። እና ከዚህ በፊትም በተለያየ መንገድ በሰላማዊ ታጋዮች ላይ እየተሰጠ የነበረው ታርጋ፣ እየተለጠፈ የነበረው ሀሰተኛ ስም በጣም ያሳፍራል። እንደውም እንዴት አድርገው እንደሚያቀናብሩትና አይምሯቸው ላይ እንዴት አድርገው እንደሚመጣላቸው ራሱ ግራ ይገባኛል። እና በዚህ መንገድ ሰላማዊ ታጋዮችን በሀሰት እየወነጀሉ የማይገናኝ ነገርም ጭምር እያመጡ ከሰላማዊ ትግላቸው እንዲወጡና ሌላ አማራጮች እንዲከተሉ አሊያም ተስፋ ቆርጠው ቤታቸው ቁጭ እንዲሉ እያደረጉ ነው። በአምባገነን ስርዓት የትግል ስልትን ይመርጥልሃል እና በሚያሳዝን መልኩ ተገቢ ወዳልሆነ የኢትዮጵያ ሰላማዊ ታጋዮችን እየመራ ያለው ራሱ ብልጽግና ነው። ሰላም የማይፈልግ ጸረ ሰላም የሆነ እንቅስቃሴ ውስጥ የገባ ብንል ምንም ምንም ድፍረት አይሆንም። ስለዚህ ሰላም ቢፈልግ የሰላማዊ ታጋዮችን ምቹ ሜዳ ሰጥቶ እንዲጫወቱ ግዴታውን ይወጣ ነበር። በሚያሳፍር መልኩ ግን ሰላማዊ ትግል ወንጀል የሆነባት ሀገርን የፈጠረ መንግስት ነኝ ባይ ነው ያለው። የሰላማዊ ትግል በህገ መንግስትም፣ በኢትዮጵያ ህገ መንግስትም በዓለም አቀፍ ህጎችም በደንብ የተደገፈ፣ ዓለም ደግሞ አሁን ያለበት በዚሁ መንገድ ላይ ያለው እና የሰላማዊ ትግል እንዳይኖር ተግቶ እየሰራ ያለው ብልጽግና መንግስት ከዚህ ድርጊቱ እንዲታቀብ በዚህ አጋጣሚ እንጠይቃለን። አባላችን ጓዲሳ ጎልዳይ በአስቸኳይ እንዲፈታ ጥሪ እናቀርባለን። ሁለተኛው ጥያቄ በጣም ወሳኝ ነው። እንግዲህ ኢህአፓ ከብዙ ልምዶችም ከብዙ ነገሮችም አንጻር ከሌሎች አማራጮችን አብሮ መስራት፣ በተለይ የኢትዮጵያ ሕዝብም አብሮ መስራት ላይ ትልቅ ድምፅ እያሰማ ስለሆነ በሁሉም ዘርፍ አብረን መስራት አለብን። የሀሳብ ልዩነቶች ወደ ጎን ተትተው ሳይሆን ልዩነቶቹ ተከባብረው እንዳሉ፣ ግን አሁን ሀገሪቱ የህልውና አደጋ ላይ ስለሆነች፣ የመኖር ያለመኖር የመፍረስ ጭምር አደጋ ላይ ስለሆነች ሀገር ለማዳን ሁሉም መረባረብ አለበት በሚል ኢህአፓ ከኦፌኮም ከኦነግም ጋር አብሮ ለመስራት ሙከራ አድርጓል። የተፈራረመው ነገር ባይኖርም ወይም ደግሞ የፈጠረው ቅንጅት ወይም ግንባር ባይኖርም፣ ነገር ግን ባሉ ነገሮች ላይ በመወያየት የሀገሪቱ ጉዳይ የጋራችን ስለሆነ መሄድ አለብን በሚል ጠንካራ መግለጫም ሲያወጣ እንደነበር ግልጽ ነው። የተለያዩ መድረኮችም ላይ እየተገናኘን እየተወያየን ነው ያለ ነው። ነገር ግን ሰሞኑን የወሰዷቸው አቋሞች ኢህአፓ አይደግፋቸውም። በጣም በሚያሳፍር መልኩ ነው ያየ ነው። ለምሳሌ የይገባኛል ጥያቄ የሚነሳበት ሰዓት ነው ወይ? እንደው አስፈላጊም አይደለም። ኢትዮጵያ የኢትዮጵያ መሬት የህዝቡ በአጠቃላይ የሁሉም ነው ብለን የምናምንን እኛ በህብረ ብሔራዊ አንድነት የምናምን ለመሬትም ብሔር ያልሰጠን ስለሆን ብዙም ችግር የለብንም እንደ ኢህአፓ ፕሮግራም። ነገር ግን በጣም አደገኛው ወሎ የኔ ነው፣ ሞያሌ የኔ ነው፣ ድሬዳዋ የኔ ነው፣ እንዲሁም ከዛም በላይ ደግሞ አዲስ አበባ የኔ ናት። እሱ ብቻ ሳይሆን የኦሮሞ ነጻነት ሰራዊት ድንበር፣ የኦሮሚያን ሉዓላዊነት ድንበሮች የሚያስጠብቅ ልክ እንደ ሉዓላዊ ሀገር እንደተገነጠለ ምድር አድርገው even በግልጽ በቃ ሀገሪቱ ኢትዮጵያ አሁን ኦሮሚያ የምትባል ሀገር እንደተፈጠረች አይነት ነገር ነው መግለጫ ያወጡት።
በዚህም ደንግጠናል። እስካሁን በግልጽ ያወቅነው መረጃ የለም። ባለን ቅርበትም የተሰጠን ማብራሪያ ስለሌለ ልንረዳ አልቻልንም። እንደ ማንኛውም ኢትዮጵያዊ ነው ሁኔታዎችን በቅርበት እየተከታተልን ያለ ነው። ነገር ግን ይሄ ህሳቤ በጽኑ በኢህአፓ በኩል የሚወገዝ፣ የማንደግፈው፣ በጣም አስፈላጊ ያልሆነ፣ ሀገር ከገባችበት ቀውስ አንጻር ራሱ እንደው መነሳት እንኳን የማይችል ሌላ ቀውስ ፈጣሪ፣ ሌላ ችግር ፈጣሪ ሀሳብ ነው ያለው። ይሄ ለእነርሱም የማይጠቅም፣ ከኢትዮጵያ ሕዝብ ጭምር የሚነጥላቸው፣ የኦሮሞ ሕዝብም የማይደግፈው ሀሳብ እንደሆነ ነው ልገልጽላቸው የምወደው። አብረን እንሰራለን ማለት በእንደነዚህ አይነት አስነዋሪ ተግባራት ላይ እንሳተፋለን፣ እንተባበራለን ማለት አይደለም። ስለዚህ ኢህአፓ በፍጹም እንደዚህ አይነት ተገቢ ያልሆነ አካሄድን አይደግፍም። ወደ ልባቸው ተመልሰው ሀገሪቱ ከገባችበት ቀውስ አንጻር ትኩረት መሰጠት ያለበት በጋራ ሀገር ለማዳን መረባረብ ነው እንጂ ሽግግር መንግስትም ካስፈልገ እንደ ኦሮሚያ ሳይሆን የሚያስፈልገው እንደ ሀገር ነው የሚያስፈልገው ብለን ነው የምናምነው። እንደኔ እምነት ሽግግር መንግስት ያስፈልጋል አምናለሁ። ነገር ግን ይህ መንግስት፣ የብልጽግና መንግስት ሀገር መምራት አልቻለም ማለት እችላለሁ። ምንም ምንም አልቻለም። በሰላም እና በጸጥታ ህዝቡ በሰላም እንዲወጣ እንዲገባ አላደረገም። ኢኮኖሚው ደቋል። አጠቃላይ አቅም ያለው መንግስት አይደለም ያለን። ስለዚህ በአሁኑ ሰዓት የሽግግር መንግስት አስፈላጊነቱ ላይ ጥያቄ ያለው ይኖራል ብዬ አላስብም። እንደ ግሌ ግን የሽግግር መንግስት አስፈላጊነትን ደግፋለሁ። ነገር ግን በዚህ ሁኔታ በዚህ መልኩ የኦሮሚያ ወይም የአማራ ወይም የሆነ እየተባለ የሚተው አይደለም። እንደ ሀገር የምንመክርበትና ሁሉን አሳታፊ የሆነ ጠንካራ የሆነ ነገር ልንሰራ የምንንቀሳቀስበት፣ የምንሰባሰብበት፣ ለጠንካራ ሰላማዊ ትግል የበለጠ የምንተባበርበት ጊዜ ነው። እቺ ሀገር እንዳትፈርስ ማናቸውንም ጥረት ማድረግ ያለብን ጊዜ ላይ ነው ያለ ነው።
መልካም። የመጨረሻ አንድ ጥያቄ ላክል። ምናልባት ኢህአፓ ህብረ ብሔራዊ ፓርቲ እንደመሆኑ መጠን በሁሉም ክልሎች ጽህፈት ቤት አለው። በቅርቡም ኦሮሚያ ክልል ያለውን እንቅስቃሴ በተመለከተ ከአንድ